ጽጌ ሲነሳ አበባ፣ ጽጌ ሲነሳ ፍሬ አብሮ ይነሳሉና
ብሎ በዚህ ወቅት ደግሞ በአብዛኛው ተፈጥሮ የምታሳየን ነገር አበባና ፍሬ ነው። ስለዚህ በአበባ ክርስቶስን ትመስላለች፣ በአበባ እመቤታችንን ትመስላለች። እመቤታችን አበባ ስትሆን የአበባ ቀጣዩ ሂደት ፍሬን ማፍራት ነው። ፍሬዋ ክርስቶስ።
የጽጌን ወቅት ላይ ያሉትን አበባውንና ፍሬውን ግን ስንመለከት ከምሳሌነቱን ባሻገር ስርዓት አምልኮ ውስጥም እናየዋለን። ምእመናን በሌሊቱ ማህሌት ጊዜ ላይ አበቦችን ይዘው ያስገባሉ። እንደው ቢቻል ራሱ ይሄንን ስጦታ ሁሌም ብናደርገው በጣም ጥሩ ነው
ማለት ነው። አበባ የሚመስላቸው አራት ዋና ዋና ነገሮች አሉ። አበባ የሚመስላቸው ደግሞ ንዑሳን ነገሮች ሌሎች አሉ ብሎ ይናገራል። አብያን ብሎ የሚናገራቸው ዋና ዋና አበባ የሚመስላቸው ብሎ የሚናገራቸው ጌታችንን፣ እመቤታችንን፣ ቤተ ክርስቲያንንና መስቀልን ነው። እንደውም ስለ እመቤታችን ሲናገር መድኃኒተ ሕዝብ ይላታልና መድኃኒተ ሕዝብ ጽጌ እንተ ኢትትነገፍ ይላታል። የማትረግፍ አበባ ለሕዝብ መድኃኒት የሆነች ብሎ ያነሳታል።
አበባ በጭራሹ ከቤተ ክርስቲያን መታጣት የለበትም። ዙሪያውን ግቢውን ራሱ አጸድን ስንመለከት የቤተ ክርስቲያን ዛፎች አሉ፣ ጎን ለጎን አበቦችም አሉ።
የማኅፀንሽ ፍሬ የምንለው እመቤታችንንም ከዚህ ጋር የሚቀራረብ ነው። ፍሬ ተብሎ ክርስቶስ ተገልጧል እና እመቤታችን በአበባ ትመሰላለች፣ እሱ ደግሞ በፍሬ ይመሰላል። በዚህ አንጻር ግን ቅዱስ ያሬድ ብቻ ሳይሆን በጣም ሌሎችም ብዙ ቅዱሳን እንዲህ እያሉ አንስተዋል። በእኛ ቤተ ክርስቲያን ብቻ ሳይሆን በውጭ አብያተ ክርስቲያናትም የሚደንቀው እመቤታችንን በብዙ አበቦች እያነሱ ይመስሏታል ለእመቤታችን ፍቅር ያላቸው።
አባቶቻችን ደግሞ እመቤታችንን በአበባው መስለው ሲያስተምሯት ደግሞ አበባ ከታች እንዳለው እንደ ግንዱ እሾህ የለው፣ ከላይ ያለው ለስላሳ ነው። የእመቤታችንንም አበባ ነች ሲሏት እሾህ የተባለ ነውር፣ ኃጢአት፣ ክፋት የሌለባት ናት ብለው ያስተምሩባታል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዘወትር ብርሃን ሚዲያ ቤተሰቦች እንደምንሰነበታችሁ፣ እንደምንቆያችሁ። ይህ በቦሌ ሆተ ብርሃን ቅድስት ማርያም ቤተክርስቲያን ሰንበት ትምህርት ቤት ዘውትር ዓርብ በዚህ ሰዓት እየተዘጋጀ የሚቀርብላችሁ ልዩ መንፈሳዊ ፖድካስታችን ነው። እንደምን አላችሁ? እንደምንስ ቆያችሁ? እስካሁን ድረስ አብራችሁን ስላላችሁ፣ አጋር ስለሆናችሁን፣ share ስለምታደርጉ፣ ዘውትር ስለምትከታተሉ፣ ሀሳብ comment ኦቻችሁንም ስለምትሰጡን ከልብ እያመሰገንን ባለፈው ሳምንት በጾመ ጽጌ ዙሪያ ሰፋ ያለ ውይይት አድርሰናል። በተለይም ከስደቷ ጋር የተያያዙ ሰፊ ሀሳቦችን ስናነሳ ቆይተናል። ዛሬ ደግሞ እንደ እግዚአብሔር መልካም ፍቃድ ከዛው ከጽጌ ጾም ሳንወጣ ጽጌ ሲነሳ አበባ፣ ጽጌ ሲነሳ ፍሬ አብሮ ይነሳሉና ይህንን ምክንያት በማድረግ በተወሰነ መልኩ ልንወያይ በመካከላችሁ መምህራችን መምህር ዲያቆን ህሊና በለጠ እንዲሁም መምህራችን መምህር ዲያቆን ዘላለም ታዬ፣ እኔም ፍጹም ምራው በመካከላችሁ እገኛለሁ። እግዚአብሔር አምላክ ምስጢሩን፣ ጥበቡን፣ እውቀቱን ለሁላችን የሚግለጥልን እስከ መጨረሻው መርሃ ግብራችን ድረስ አብራችሁ እንድትሆኑ በእግዚአብሔር ስም አደራ እያልን እንደምን አላችሁ? አሜን። እግዚአብሔር ስም የተመሰገነ ይሁን። እንግዲህ ጽጌው ያው ረዥም ሀሳብ ስለሆነ ገና ከዚህ በኋላም ብዙ ሀሳቦች የምናነሳበት ነው የሚሆነው። ዛሬ ደግሞ እንደ እግዚአብሔር መልካም ፍቃድ እንግዲህ በቤተክርስቲያናችን ትምህርት ነገርን ከነገር ጋር ማያያዝ፣ ወቅትን ከወቅት ጋር ማያያዝ የተለመደ ሀሳብ ነው። ትምህርቷ ላይም በምሳሌዎች አድርጋ ባለፈውም አንድ ፖድካስታችን ላይ ህልዬም ስታነሳው እንደነበረው ክረምትን ከወቅቱ ጋር አያይዛ ነገረ ሃይማኖቷን የምታስተምርበት አካሄድ አላት። ንጋቱን፣ ጠዋቱን፣ ሁሉን ነገር አስማምታ ትሄዳለች። ሰው እንዲገባው፣ ሰው እንዲዋሃድ የሚሰጡት ምሳሌዎች ሁሉ እዚህም አድማጭ ተመልካቾቻችን እንዲያስቡት የምፈልገው በቤተክርስቲያን ውስጥ የሚሰጡት ምሳሌዎች ሁሉ ፍጹማን አይደሉም። ግን ሰው እንዲገባው፣ ሰው እንዲረዳው አድርጎ ትምህርት ማስተማር የቤተክርስቲያን ባህሉ ነውና አሁንም በዚህ በጽጌ ወቅት ደግሞ አበባና ፍሬን አመሳክሮ አስማምቶ ማስኬድ የቤተክርስቲያን ትምህርቷ ነውና እስቲ ስለሱ ደግሞ ትንሽ እናውራ። እንዴት ነው አበባው፣ እንዴት ነው ፍሬው፣ እንዴት ነው የሚለውን እያነሳን ተወሰነ መልኩ እንቆይ። እግዚአብሔር አምላክ ጥበቡን እውቀቱን ለአባቶቻችን እንደገለጠ ለእኛም ይግለጽልን። ልይሽ ጀምራል።
እሺ እንግዲህ በባለፈው ውይይታችን አንድ በሰፊው ጊዜ ሰጥተን የተነጋገርነው ስደቱን በተመለከተ ነው። አሁን ደግሞ ወደ አበባው ልንመጣ ነው ማለት ነው እና ወቅቱን የተከተለ ነው የቤተ ክርስቲያን ስርዓተ አምልኳ፣ ስብከቷ፣ ትምህርቷ፣ መዝሙሯ፣ ሁለ ነገሯ እንደምናውቀውና ይሄ ወቅት ደግሞ የአበባ ወቅት ነው። አበቦች የሚያብቡበት አደይ አበባ እንኳን የምትወጣው በዚህ ወቅት ነው አይደል? ጠፍታ ጠፍታ ከዓመት አንድ ጊዜ ብቅ ስትል በዚህ ወቅት ነው የምትመጣው። ከዛ ቀስ እያለች ደግሞ ትጠፋለች እና ለብዙ አበቦች የሚስማማ ወቅት ነው። ለብዙ አዝርዕትም የሚበቅሉበት ወቅት ነው። ምድር አረንጓዴ የምትሆንበት፣ በተለይ ወደ ጥቅምት አካባቢ ወደ ሰሜኑ አሁን አንዳንድ ቦታ ይሄ ተራራማ ገዳማት ጋር የመሄድ እድሉ ያለው ምድሩ ሁሉ፣ አሁን ወደ ጎረጎር ማርያም አካባቢ የመሄድ እድል ያለው ምድሩ ሁሉ አረንጓዴ ሆኖ ያያልና እንደው ምድራዊ ገነት ነው የሚመስለው እውነት ለመናገር። እና በጣም አረንጓዴ፣ በጣም ደስ የሚል ከተፈጥሮ አንጻር ማለት ነው። እንደዛ የሚሆንበት ነው። ለምንድን ነው? ምድር ውሃን ጠግባ፣ ክረምቱን ጠግባ፣ ሲበዛ ክረምት ራሱ አይስማማም። ባህር ላይ አሁን አይበቅሉም አደለ ሳሮች፣ ሌሎችም። ለምንድን ነው? የብስን ይፈልጋሉ፣ ደግሞ የሚስማማ የብስን ይፈልጋሉ። ስለዚህ የብሱ ከውሃው ጋር ተስማምቶ በደንብ የሚወጥበት ጊዜ ይሄ ወቅት ነው እና የአበባ ወቅት ተብሎ ይነገራል። በእኛም ቤተ ክርስቲያን መጸው የምንለው ወቅት ነው። እንግዲህ ከመስከረም 26 ጀምሮ ነው እንደ ቤተ ክርስቲያን አቆጣጠር። መስከረም 25 ክረምት ይወጣል። መስከረም 26 ይህንን ወቅት እንቀበላለን። ሁለ ነገሩ ከመቅደሱ ጀምሮ ይቀየራል። እንግዲህ ትምህርቱ፣ መዝሙሩ፣ ስብከቱ፣ ሁሉ ነገሩ ከዚህ ጋር ተያይዞ የሚሄድ ነው የሚሆነው። የማሌቱም ስርዓት ሁሉም ነገር ጽጌም ስለሆነ የጽጌ ማሌትም ያው የምናውቀው ነው። በሰፊው ወደፊትም የምናነሳው ነው። ስለዚህ ልክ በክረምት ነጎድጓድን ቤተ ክርስቲያን ለምሳሌ ለክርስቶስ ግርማ ትመስለዋለች። መብረቅን፣ መብረቅ ፈጣን አይደለም፣ ለፍጥነቱ ትመስለዋለች። እንዲህ እያደረገች ወቅቱን እንደምትመስለው በዚህ ወቅት ደግሞ በአብዛኛው ተፈጥሮ የምታሳየን ነገር አበባና ፍሬ ነው። ስለዚህ በአበባ ክርስቶስን ትመስላለች፣ በአበባ እመቤታችንን ትመስላለች። እመቤታችን አበባ ስትሆን የአበባ ቀጣዩ ሂደት ፍሬን ማፍራት ነው። ፍሬዋ ክርስቶስ ነው፣ የማኅፀንሽ ፍሬ እንደምንለው። ክርስቶስ በአበባ ሲመሰል ደግሞ ድህነቱ ስጋው ደግሞ ፍሬ እየሆነ ይመጣል። በተለያየ አይነት ቅኔ፣ በተለያየ አይነት ምሳሌ እያደረጉ አበው እንዲህ ይመስሉታል። በተለይ ምስራቃውያን በዚህ በጣም የታደልን ነን። የምስራቅ ኦርቶዶክስ አማኞች ይሄኛው mysticism፣ ይሄኛው apophatism ያለንን። የምዕራቡ ዓለም አሁን definitive ነው ወይም ደግሞ ብያኔያዊ ነው፣ ይበይናል፣ ያስቀምጣል እንጂ እንዲህ አይነት ውበት የለውም። የእኛ ቤተክርስቲያን ግን የምስራቁ አንዱ የሚለየው በዚህ አሉታዊ በሚባለው ነገረ መለኮት ወይም ደግሞ negative theology በሚባለው apophatic theology። ይህ apophatic theology ደግሞ theology of symbols የሚባል አለው። ምልክቶች በጣም የሚነገሩበት። ለዚህ ለምሳሌ እንደው ቅዱስ ኤፍሬምን ማንሳት እንችላለን። ቅዱስ ኤፍሬም እመቤታችንን ክርስቶስን ማያነሳበት፣ ማይመስልበት፣ መስቀሉን ማያነሳበት ምሳሌ የለውም እና imagery ወይም ደግሞ theology of symbols ሲነሳ አንዱ ቅዱስ ኤፍሬም አብሮ ይነሳል። ለምሳሌ መስቀሉን በጀልባ ይመስለዋል። ጀልባ የነገር ሁሉ መካተቻ ይልና እጅ አንድ ሰው ዘርግቶ እንዲህ ሸሚዝ እንደሚለብስ ሆኖ ሲቆም መስቀልን ይመስላል ይላል። በመስቀል አምሳያ ተፈጠረ። ወፍ ስትበር ክንፎቿን ስትዘረጋ እንደ መስቀል ዘርግታ ነው፣ እንደዛ ትሆናለች ይላል። በጣም በብዙ አይነት ምሳሌ ወንጌልን በመስታወት ይመስለዋል። ጸሎቴን እንደ ጠራ መስታወት አድርግልኝ። በመስታወት ስናየው መስታወቱ የጠራ ከሆነ መልካችንን ያሳየናል። ልክ እንደዛው ጸሎቴን መስታወት አድርግልኝ ማለት የጠራ ከሆነ ማንነቴን አንተ የምታይበት፣ እኔም ስለ አንተ ምስጢርን የማይበት አድርግልኝ እንደማለት ነው። በዚያ ይመስላል። የማይመስልበት ነገር የለም። ምስጋናን በወፍ ጎጆ እየመሰለ ብዙ ነገር ያነሳል። ተመሳሳይ ቅዱስ ያሬድ ጋም ስንሄድ እንዲህ አይነት የመመሰል ጠባይ ያለው ነው። በጣም ብዙ ምሳሌዎችን ያነሳል። እንደምናውቀው ማያነሳ ሐረገ ወይን ይላታል ቤተ ክርስቲያን አይደል? ሐረገ ወይን እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ እንተ በሥሉስ ትትገመድ ወታፈሪ ለነ አስካለ በረከት ይላታል። ስሮቿ በምድር ቅርንጫፎቿ በሰማይ የሆነች የወይን ሐረግ እያለ ይጠራታል። በሶስት የተገመደች ለቅዱሳን የበረከት ፍሬ የሆነች። አባ ጊዮርጊስም እንዲሁ ቅዱስ ያሬድም ደግሞ እመቤታችንንም ክርስቶስንም በጣም በብዙ ምሳሌ እየመሰሉ የተናገሩበት አለ። ሁሉንም ማንሳት ጊዜ መግደል ይሆናል። በእንደዚህ አይነት ምሳሌ በጣም ከሚመሰገኑ አባቶች አንዱ አባ ጊዮርጊስ ማንሳት እንችላለን። በሰዓታቱ ማናገኘው አይነት ምሳሌ የለም። አባ ጊዮርጊስ እና ቅዱስ ያሬድን ደግሞ የማያውቅ ኢትዮጵያዊ ሊቅ፣ የኢትዮጵያ ቤተ ክርስቲያን አዋቂ የሚባል የለም። እና አባ ጽጌ ድንግልም የዚህን ወቅትን ድርሰቶች ያከናወኑልን በኋላ እና አባ ገብረ ኪዳንም ሰቆቃወ ድንግልን የደረሱት እነዚህን ሊቃውንት የሚያውቁ ናቸው። ስለዚህ የኢትዮጵያ ቴዎሎጂ ወይም ደግሞ የኢትዮጵያ ነገረ መለኮት አንዱ ገጽታ ቢባል ይሄ theology of symbols ነው። ልክ ከትርጓሜ typological ትርጓሜ ብለን፣ ግጥማዊ ነገረ መለኮት የግጥም ብለን ኤፍሬምን፣ ኢትዮጵያውያንን፣ እነ አባ ጊዮርጊስን፣ ቅዱስ ያሬድን እንደምናነሳው አንዱ ደግሞ የምልክቶች ነገር ይመስለኛል። እኔ አሁን ስለ ቅዱስ ያሬድ ቴዎሎጂ ብንነጋገር አንዱ ነገር theology of symbols ነው። ስለ አባ ጊዮርጊስም እንደዚያው። እና ይሄ ማህሌተ ጽጌ እንዲሁ ስናየው ማህሌቱ theology of symbols በጣም በስፋት ያለበት ነው። አበባን እንደ አበባን ብቻ አጉልተን ተናገርን እንጂ በጣም ብዙ አሉ። ግን አበባ በራሱ ደግሞ ዋና ምሳሌ ሆኖ የሚመጣበት ነው። ለዚህ ለማንሳት ቅዱስ ያሬድን ብለናልና እንግዲህ ስለ አጠቃላይ ስለ አበባ ስለ ፍሬ እያነሳን ስለሆነ ነው። ከጥንት ጀምሮ ያለውን ነገር በአበባ እየመሰለ ይናገራል። እንደውም ገነተ ትፍስሕት ይላታል። ገነትን ሲገልጻት የደስታ ገነት ለምን ብሎ ሲገልጻት ወበፍሬ ክልልተ ይላታል። ወበጽጌ ስርጉተ ወበፍሬ ክልልተ፣ በጽጌ ወይም በአበባ ያሸበረቀች በፍሬ ደግሞ የተከለለች እያለ ያነሳታል። ገነትን ራሷ ሲገልጻት ድጓው ላይ። እና ለአዳም ራሱ ወሀበ ገነተ ትፍስሕት ብሎ በሁሉ ነገር አሸብራቂ ካደረጋት በኋላ ያሸበረቀችበትን መንገድ ግን የገለጸው በአበባ ነው። አበባ ሞልቶባት ፍሬ ሞልቶባት ከዚያ ለአዳም ሰጠው ብሎ ነው የሚያነሳው ቅዱስ ያሬድ። ልክ በትውፊታችን እንደሚባለው እንግዳ ሰው ሲጠራ እንግዳን አንድ ጋባዥ ሁሉም ነገር አዘጋጅቶ አይደል፣ ነገ ትመጣለህና ና ወጡን ስራ እንጀራውን ጋግር አይባልም። እንግዳ ወጡ ተሰርቶ እንጀራው ተጋግሮ ነው እንግዳው የሚመጣ። ልክ እንደዚያ እንደከበረ እንግዳ ነው አዳም የነበረው ለእግዚአብሔር። እና ያንን ነገር አድርጎ አዘጋጅቶ ሁሉን ነገር ጠራውና ቅዱስ ያሬድ በአበባ መስሎ ነው ያንን የተናገረው። እንደውም በድጓው ላይ አምሳላን አብያንና አምሳላን ንዑሳን ብሎ ስለ አበባ ይናገራል። ስለ አበባ አምሳላን ማለት ነው። አበባ የሚመስላቸው አራት ዋና ዋና ነገሮች አሉ። አበባ የሚመስላቸው ደግሞ ንዑሳን ነገሮች ሌሎች አሉ ብሎ ይናገራል። አብያን ብሎ የሚናገራቸው ዋና ዋና አበባ የሚመስላቸው ብሎ የሚናገራቸው ጌታችንን፣ እመቤታችንን፣ ቤተ ክርስቲያንንና መስቀልን ነው። እንደውም ስለ እመቤታችን ሲናገር መድኃኒተ ሕዝብ ይላታልና መድኃኒተ ሕዝብ ጽጌ እንተ ኢትትነገፍ ይላታል። የማትረግፍ አበባ ለሕዝብ መድኃኒት የሆነች ብሎ ያነሳታል። ለምንድን ነው የማትረግፍ አበባ ያላት ቢባል እንደው ከጌታችን እንጀምር። ታላቁ አበባ በአብይነት የመሰለው እርሱን ነውና። እና ለጌታችን ሲናገር ቅዱስ ያሬድ ጌታችንን ሊገሉት ሞከሩ አደለ? ገደሉትም። በእውነት ግን አሁን አበባ ሲቆረጥ ይጠወልጋል። እንደ አበባ እንደዛ ሆኖ ቀረ? አልቀረም፣ ተነስቷል። ስለዚህ የማይረግፍ አበባ ብሎ ጌታችንን በዚያ መልኩ አነሳው። እመቤታችንንም እንደዚያ ይላታል። ልክ እንደ ጌታችን አሳዳጅ የበዛባት ነበረች ከጽንሰቷ ጀምሮ አይደል? በተጸነሰች ጊዜ የልደት ፖድካስታችንን ማየት ይችላሉ አድማጮቻችን፣ ተመልካቾቻችን። በልደት ፖድካስት በሰፊው አንስተነዋል የነበረባትን ፈተና። በተጸነሰች ጊዜ ሲያሳዷት ነበረ። በሐና ማኅፀን ውስጥ ሆና ስላደረገችው ተአምር። በተወለደች ጊዜ ስትሳደድ ነበረ። ቤተ መቅደስ ገብታ ስትሳደድ ነበረ። ጌታን ስትወልደው ስትሳደድ ነበረ። ከዚያ በኋላም እንዲሁ ነበረ። በሞተች ጊዜ እንኳን እነ ታውፋንያስ ያሳድዷት ነበረ አደለ? ስጋዋን አዎ ይገልጧል ሁሉን ነገር። ግን ይሄን ሁሉ አድርገውባት እንደውም ከሞተች በኋላ አሁንም አበው እኮ ሲተረጉሙት አሁንም እኮ የሚያሳድዱ አሉ እመቤታችን ባለመቀበል ማለት ነው። ጌታን ከእመቤታችን ነጥለው ለመቀበል የሚፈልጉ አሉና እስካሁን ድረስ እንደዛ እየተሳደደች ያለች ነች። ግን አልጠወለገችም። ይልቁንስ ክብሯ በዓለም ዙሪያ ይበልጥ እየሰፋ በብዙ ሊቃውንት እየተመሰጠረ ሄደ እንጂ እንደዚያ ሆኖ ተደብቆ አልቀረም። እና የማትረግፍ አበባ ተብላ የተጠቀሰችው በዚህ ነው። አበባ ይረግፋል፣ እሷ ግን የማትረግፍ ነች። የማትረግፍ አበባ ነች። እንደ አበባ የምታሸበርቅ ደግሞ እንደ አበባ የማትረግፍ ነች። ሌላው መስቀሉ ነው። መስቀሉም እንዲሁ ነው የደረሰበት አይደል? ተአምር ሲያደርግ አይተው ቀበሩት። ተራራ አድርገው በመስቀል ብዙ የምናነሳው ነገር አለ። እሌኒ ኪራኮስን ይዛ አስቆፍራ አወጣችው ተራራውን አስንዳ። 300 ዓመት ቢቀበርም 300 ዓመት ይቅርና ዓመት የተቀበረ እንጨት አይበሰብስም። ለአጥር እንኳን የተጠቀምነው እንጨት ካለ ምስጥ ይበላዋል አይደል? እንደ መበስበስ ያደ ጽድ አይበሰብስም የሚባለው ጽድ እንኳን ጠንካራ የሚባለው የተወሰነ ጊዜ ከቆየ መበስበስ ያጋጥመዋል። መስቀሉ ግን የማይረግፍ አበባ ተብሎ የተገለጸው በቅዱስ ያሬድ አንዱ እርሱ ነው።
Decay ማድረግ ነበረበት አይደል? 300 ዓመት ሆኖት decay አላደረገም፣ ወጥቷል። እንደገና ደግሞ ቀበሩት እኮ ፋርሶች አይደል? ከዚያ ከፋርሶች ቀምቶ ደግሞ ህርቃል አውጥቶታል በሰባተኛው መቶ ክፍለ ዘመን። ስለዚህ የማይረግፍ አበባ ነው መስቀሉ። ሌላዋ ቤተ ክርስቲያን ነች። ዲያብሎስ ዝናሩን ሁሉ ጨረሰ ነው ያለው አይደለ? ዮሐንስ አፈወርቅ ጦሩን ሁሉ ወረወረ፣ ቤተ ክርስቲያንን ግን አልቻላትም አለ። ያልተወረወረባት ጦር የለም። ቤተ ክርስቲያንን ሊያጠፋ ያልተነሳ የለም። ሀጊያ ሶፊያን ወስደውታል አይደል? ወስደው ሙዚየም አረጉት የመጀመሪያውን ቤተ ክርስቲያን። ከዚያ መስጊድ አደረጉት፣ ምን አደረጉት። ቤተ ክርስቲያን ግን ዛሬም አለች፣ በየትም ቦታ ትሰበካለች። የምትጠፋ አይደለችም። ቤተ ክርስቲያን የምንለው እኛ የክርስቶስ ራስ የሆነችውን ማነው ክርስቶስ ራስ የሆነላትን እርሷ ደግሞ ለክርስቶስ አካል የሆነችውን ረቂቋን አካል ነው። ስለዚህ አልጠፋችም። እስከ ዛሬ ድረስ እየተሰበከች አለች። እኛ እንኳን ባንሰብክ በአጥቢያችን ያሉ አጥቢያ ቤተ ክርስቲያን ህንፃው ሊቃጠል ይችላል። እኛ ልንጠፋ፣ ክርስቲያኖች ሊሞቱ ይችላሉ። ቤተ ክርስቲያን ግን እስከ ክርስቶስ ምጽአት ድረስ የምትጠፋ አይደለችም። ስለዚህ የማትረግፍ አበባ የተባለችው ሌላዋ እርሷ ነች። አምሳላን ንዑሳን የተባሉት ደግሞ ሌሎች ብዙዎች አሉ፣ የሚጠፉ አበቦች ናቸው እነዚያ። ጻድቃን አይጠፉም። በእርግጥ ሰዎች ግን እድሜያቸው ይጠወልጋል። አሁን እኛ እንወለዳለን፣ እናድጋለን፣ እንሞታለን አይደለ? ሰው ሁሉ እንደዚያ ነው። እንዳይጠፋ እንዳይጠወልግ ከፈለገ እነዚህ የማይጠፉትን የማይጠወልጉትን አበቦች መያዝ አለባቸው ብሎ ነው የሚያነሳውና ኢሳይያስ ላይ እንደውም እንደሚጠወልግ ሳር ይላል። ይጠወልጋል፣ ስልጣን ይጠወልጋል፣ ሀብት ይጠወልጋል። በዚህ ምድር ያለ ሁሉ ነገር የሚጠወልግ የሚጠፋ ነው እና የማይጠወልጉ ተብሎ የተገለጹት እነዚያ ናቸው። ከነዚያ ጋር መጣበቅ ያስፈልጋል። ትምህርቱ አለ፣ የአበባ ትምህርት፣ የፍሬ ትምህርት ለማለት ነው። የማይጸንሽ ፍሬ የምንለው እመቤታችንንም ከዚህ ጋር የሚቀራረብ ነው። ፍሬ ተብሎ ክርስቶስ ተገልጧል እና እመቤታችን በአበባ ትመሰላለች፣ እሱ ደግሞ በፍሬ ይመሰላል። በዚህ አንጻር ግን ቅዱስ ያሬድ ብቻ ሳይሆን በጣም ሌሎችም ብዙ ቅዱሳን እንዲህ እያሉ አንስተዋል። በእኛ ቤተ ክርስቲያን ብቻ ሳይሆን በውጭ አብያተ ክርስቲያናትም የሚደንቀው እመቤታችንን በብዙ አበቦች እያነሱ ይመስሏታል። ለእመቤታችን ፍቅር ያላቸው የእሷን ክብሯን ጸጋዋን በተለያየ መልኩ ለመግለጽ በኋላ ላይ ልመለስ። ፍጽ
ጥሩ ዞላ የምትጨምረው ካለ?
እሺ፣ የአበባ ምሳሌያት እንግዲህ በዘመነ ጽጌ ላይ ብቻ ሳይሆን ሁሉ እንዳለው በተለያዩ ወቅታት ላይ ለተለያዩ ነገሮች ምሳሌ ተመስሎ ቤተክርስቲያን ታስተምርበታለች። አስተምህሯ ከወቅታት ጋር አብረው የተባበሩላት ቤተክርስቲያን አንዱ በዚህ በዘመነ ጽጌ ወቅት ላይ አበባውንም ፍሬውንም አብራ የምታስገባበት እንግዲህ አልፎ ከዘመነ ጽጌ በፊት የነበረው ወቅት ዘመነ ክረምት ነው። የነጎድጓድና የመባረቅት ብቻ ሳይሆን የዝናብም ወቅት ነው። ስለዚህ ያ ዝናብ ነው መጨረሻ ላይ ፍሬውንና አበባውን እንድናይ ምክንያት የሆነ። ያንን ዝናብ የአባቶቻችን የነቢያት ትንቢታቸው ነው። የዝናብ ነጠብጣብ ብዙ ሆኖ እንደማይቆጠረው ሁሉ ትንቢታቸው ተሰፍሮ ተቆጥሮ ከምናነባቸው ውጭም እጅግ በጣም ብዙ ስለ አምላክ ሰው መሆን ስለ እመቤታችንም እሱን መውለድ ብዙ ተነግሯል። ያ የዝናቡ የትንቢቱ ውጤት ነው። መጨረሻ ላይ ትንቢቱ ፍጻሜው ሲደርስ ፍሬው አበባው ደግሞ ታየ የምንለውና ምሳሌያት አባቶቻችን መነሻ አድርገው የሚያስተምሩባቸው አብዛኞቹ መጽሐፍ ቅዱስ ላይ ያሉ ናቸው። መጽሐፍትን ስንመለከት ምሳሌያት ለተለያዩ ነገሮች ነው የምንጠቀምባቸው። አንዳንዶቹ በጣም ረቂቅ የሆነውን ነገር ለማስረዳት ነገሩን ጉዳዩን ቅርብ አድርጎ ለማመላከት እንጠቀምበታለን። አንዳንዶቹ ለተግሳጽ ለምክር እንመለከትበታለን። ለምሳሌ የራሱን ጥፋት ነቢዩ ናታን ለልበ አምላክ ዳዊት ሲነግረው በምሳሌ አቀራረብ አድርጎ ነው የነገረው። የራሱን ታሪክ በሌላ ሰው አስመስሎ ማለት ነው። እሱን ሲሰማ ከዛ በኋላ ነው ወደ ንስሐ የመጣው እና አንዳንድ ምሳሌያቶች ሰውን ነገሮቹን አቀራርቦ ለማስረዳት ሲሞከር የጎደለው ያጣው ነገር ካለ ለማሳየት ነው። ለምሳሌ ወቅቱ ምንም እንኳን የአበባ ቢሆን ይህንን ሀሳብ ለማስረዳት ነው። አገራችን ኢትዮጵያ በጣም ከምትታወቅባቸው መለያ እንስሳቶቿ መካከል አንደኛው ዋልያ ነው። ዋልያ ከሀገር መለያነቱ ባሻገር አባቶቻችን በምሳሌ አድርገው ልክ አበባውን ለእመቤታችን ፍሬውን ለክርስቶስ ተመሳሳይ ይህንኑ ምሳሌ ደግሞ ለእኛም ለሕይወታችን ዝናቡን ቃለ እግዚአብሔር አድርገው ፍሬው አሁንም የቃለ እግዚአብሔር ውጤት አድርገው አበባው የመጨረሻው ምግባሩ እና ያችን ዋልያ ምን አድርገው ያስረዷታል። ዋልያ ወቅቷ ሲደርስ ለመውለድ ማለት ነው ከጸነሰች በኋላ ስትወልድ ልጇ ግማሽ ሰውነቱ በውስጥ ግማሽ ሰውነቱ በውጭ ነው የሚሆን።
አትወልደው ሙሉ በሙሉ እኛ በምናውቀው ስርዓት ማለት ነው። እና በጣም ነው የሚገርመው። አብሯት ሳር ይግጣል ራሱ፣ እሷ በዚህ ስትግጥ እሱ ከጀርባ ሆኖ ደግሞ ይግጣል። ከዛ መጨረሻ ላይ መባረቅት የክረምቱ ነጎድጓድ ብልጭ ሲል ግን በድንጋጤ የተነሳ ልጇም ደንግጦ ከማህፀኗ ፈትልኮ ይወጣል። እሷም ነፃ ትሆናለች። ግን ክፋቱ ደግሞ ከወጣ በኋላ ተመልሶ አይመጣም። ድንጋጤ ስለሆነ ልጇም ይጠፋል። እናትና ልጅ ለመጨረሻ ጊዜ የሚተያዩት በዛች በመብረቁ በወጣበት ጊዜ ላይ። አሁን የሚዳቋ ይሄንን ክስተት አባቶቻችን ለእኛ ለሕይወት ማሳያ አድርጉታል። ወላጇ ቤተክርስቲያን ናት፣ የሚወለደው እኛ ነን። እስከተጣበቅንበት ጊዜ ድረስ እሷም ሕይወት ሰጥታን እኛም ሕይወትን ኖሮን እንኖራለን። መባረቅቱ ደግሞ የመከራ ምሳሌ ነው። መከራው በጣም ሲጸናበት አንድ ሰው ከቤተክርስቲያን ተገንጥሎ ይወጣና ከነካቴው የማይመለስ እንዳለ ሁሉ ለማጠየቅ ማለት ነው። ስለዚህ ምሳሌያቱ ለምግባር ይሆናሉ ማለት ነው። የጽጌን ወቅት ላይ ያሉትን አበባውንና ፍሬውን ግን ስንመለከት ከምሳሌነቱን ባሻገር ስርዓተ አምልኮ ውስጥም እናየዋለን። ምእመናን በሌሊቱ ማህሌት ጊዜ ላይ አበቦችን ይዘው ያስገባሉ። እንደው ቢቻል ራሱ ይሄንን ስጦታ ሁሌም ብናደርገው በጣም ጥሩ ነው። የኦሪቱ ቤተ መቅደስ ሰሎሞን ያሰራው ላይ አበባ ነበር። እንዲያውም ሰሎሞን ከጥንቃቄው የተነሳ እንዳይረግፍበት ራሱ በወርቅ የተለበጠ አበባ አሰርቶ የኦሪቱ ቤተ መቅደስ ላይ ያስቀምጥ ነበር። አበባ በጭራሹ ከቤተ ክርስቲያን መታጣት የለበትም። ዙሪያውን ግቢውን ራሱ አጸድን ስንመለከት የቤተ ክርስቲያን ዛፎች አሉ፣ ጎን ለጎን አበቦችም አሉ። እነዛ አበቦች ስለዚህ ምንን ይወክላሉ? ፍሬው ቅድም እንደተባለው ክርስቶስ ይሆናል። አበባይቱ እመቤታችን ትሆናለች። ከዛ ውጭ ደግሞ ፍሬው ለመሰጠትና አበባውን አውጥቶ ለማሳየት በጣም ብዙ ጊዜ ይፈጃል። አምላካን በድንግልና ጽንሳ በድንግልና የወለደችው እመቤታችንም ግዘፍ ነስታ በሰው ሰውነት በዚች ምድር ላይ ስትመላለስ ለማየት ብዙ ዘመናት አሳልፈናል። በአምላክ ሕሊና ታስባ የነበረችውን እመቤታችን ሰው ሆና በምድር ላይ ተመላልሳ ተወልዳ እስክናየው ድረስ ያ ፍሬው አብቦ አበባ እስከሚሰጥ ድረስ ያለው ወቅት ነው። እንደነ ቅዱስ ኤራቅሊስ ያሉ አባቶቻችን ደግሞ እመቤታችንን በአበባው መስለው ሲያስተምሯት ደግሞ አበባ ከታች እንዳለው እንደ ግንዱ እሾህ የለው፣ ከላይ ያለው ለስላሳ ነው። የእመቤታችንንም አበባ ነች ሲሏት እሾህ የተባለ ነውር፣ ኃጢአት፣ ክፋት የሌለባት ናት ብለው ያስተምሩባታል። ክርስቶስን መልሶ አሁንም ደግሞ ፍሬ ነህ ይሉታል። የእመቤታችን ልጅ ስለሆነ ደግሞ ያገለባብጡታል። ምሳሌ ጸባዩ አንድ ነገር ላይ ቅድም ፍፄ ስትገባ እንዳልከው ነው፣ የሚመሰለውን አካል ሙሉ በሙሉ አይወክልም፣ ይለዋወጣል። ፍሬውን ክርስቶስ ነው እንዳሉት ደግሞ ፍሬዋን እመቤታችን ነሽ ደግሞ ይሏታል። ፍሬውም እመቤታችን ብትሆን ተመሳሳይ ነው፣ ምስጢሩ አይፋለስም፣ ይሄዳል። የዓለም ሁሉ የምድር ተዘርታ ለምታወጣው ፍሬ አበባውን የመሰለ እንደምታስገኘው ሁሉ ምድር ከተባሉ ከእናትና ከአባቷም የተገኘች ጽጌረዳውን የምታወጣ እውነተኛይቱ ፍሬ እሷ ብቻ ስለሆነች አበባውን ክርስቶስ ነው ብንለው ደግሞ ከግንዱ ጋር እናያይዘዋለን ይላል ቅዱስ ሄራቅሊስ። ግንዱ እሾህም አለው፣ አበባዊቱም በውስጡ አለች። ያ ነው አቆጥቁጦ መጨረሻ ላይ የሚያፈራው። እሾሁ የአይሁድ ምሳሌ ነው፣ አበባው ክርስቶስ ነው። እሾህ በተባሉ በአይሁድ መካከል የሚኖረውን ኢየሱስ ክርስቶስን እነሱን ያልመሰለውን ነው። ለእመቤታችንም ይህንኑ ምሳሌ ደግሞ እናመጣዋለን። እሾህ በተባሉ በአይሁድ መካከል ንጽህናዋን፣ ድንግልናዋን፣ ቅድስናዋን ጠብቃ ያለች ናት ብለን እንመስላለን። እና ምእመናን አበባውን ይዘው መምጣታቸው በዚህ ወቅት ላይ በስርዓተ ማህሌቱም ወቅት ላይ አበባዎቹን ይዘን መታየታችንና መገኘታችን ምሳሌነቶቹ እነዚህ ናቸው። ከዛ ውጪ ግን አበባ ስጦታም ጭምር ቅድም ሁሉ በጣም በተደጋጋሚ ብሎታል። ይዘነው የምንገባው አበባ የሚረግፍ አበባ ነው፣ አልጠፋንም አደለ? ይዘነው ማህሌቱ ሲሄድ ሲሸበሸብበት የነበረው አበባ ስንት ቀን ቢቆይ ነው? የሆነ ቀን ላይ ኧረ ቀንም አይቆይም፣ ይደርቃል፣ በቃ ይፈርሳል፣ ይበሰብሳል። ግን የዛ ወቅት ላይ ያለውን ያንን አበባ ከማህሌቱ ስርዓት ጋር ስንመለከተው ራሱን ችሎ ስርዓተ ማህሌቱን በምናይበት ጊዜ ላይ በደንብ እናነሳዋለን። እና አበባይቱን እመቤታችንን ይዘው አብረዋት ለመሰደድ የወጡት ሊቃውንተ ቤተ ክርስቲያንን ለማጠየቅ ነው አበባው ግዴታ ማህሌቱ ላይ ማኖር አለበት እየተባለ የሚነገር። ስለዚህ እንደ ስጦታነቱ ምእመናን ያስገቡታል። መስዋዕት ሆኖ በዛ ጊዜ ላይ ደግሞ ይቀርባል። እንዲያውም አንድ መምህር ሲያስተምሩ የሰማሁት ምንድን ነው፣ አበባ በጎ መዓዛ አለው፣ ሲሸተት ጣዕሙ ደስ ያሰኛል። እና እመቤታችንም ለቤተ መቅደሱ በጎ መዓዛው ናት። በቃ እውነተኛ ቤተ መቅደስ እሷ ናትም ጭምር አይደለ?
ይሄ እግዚአብሔር ከላይ ሆኖ ተመልክቶ ተነፍሶ አሻቶ ፈልጓት ያገኛት እሷ ናት። እና የአበባው መዓዛ የእመቤታችንን መዓዛዋን ያሳያል። አበባው ራሱ ባለበት ቦታ ላይ ብዙ ንቦች ይከቡታል። ቀስመው ከሱ ፍሬ ማርን ለመስጠት እመቤታችን ዙሪያ ላይ የከበቡት እንደነ አባ ጊዮርጊስ፣ እንደነ አባ ገብረ ማርያም፣ እነ አባ ጽጌ ድንግል፣ ሌሎቹም አባቶቻችን እንደ ንብ ነው የከበቧት። በቃ እና አንዳንዴ እንደው አይታችሁት ከሆነ ራሱ የትርጓሜያችን መጽሐፍ ላይ መጀመሪያው ምክንያተ ጽሕፈት ይልና የጸሐፊውን ስም ነው የሚተረጉሙ እና ልብ ብላችሁታል። ሕርያቆስ ማለት ብርሃን ነው ይላል። ኤፍሬምም በሀገሩ ሶሪያዊ እንዲሁም ለብሃዊ ይለዋል፣ አሳቢ ነው እያለው ነው። ሌሎቹም አብዛኞቹ ብርሃን ብርሃን ይባላል። እንዴት የሁሉም ሰው ስሙ ትርጉም ብርሃን ይባላል? አሁን ሕሊናም ብርሃን፣ ዘላለምም ብርሃን፣ ፍጹምም ብርሃን ከሆነ እንዴት ሶስቱም ስም ብርሃን የሚባል common የሆነ ትርጉም ሊኖራቸው ይችላል? ብርሃን የሚያሰኛቸው ግብራቸው ነው፣ ስራቸው ነው። ብርሃን ጨለማን እንደሚያርቀው እነሱም ያራቁት ጨለማ አለ እና ያንን ያራቁበትን ብርሃንን ገንዘብ አድርገው የወሰዱባት ግን እውነተኛይቱ አበባ እሷ ናት። ዙሪያዋ ላይ ከበው እኔ በጣም ነው የሚገርመኝ እውነት የቃላት መስማማታቸው፣ እንደው የመንፈስ ቅዱስ ስራው በጣም ነው የሚደንቀው እኮ። የቅዱስ ኤፍሬም ያለው የምሳሌ አቀራረብ ነገር ቅዱስ ያሬድም አለው እና common ground ኣቸው እሷ ናት እኮ አይደል? በሀገራችን ኤፍሬምንም ጠርተው ሕርያቆስንም ጠርተው ቅዱስ ያሬድን አቁማ እስኪ አንተም ቅዳሴን እየነገርከው አንተም ውዳሴን እየነገርከው አዚምልኝ እና ከዜማው ባሻገር የምታዋርሳቸው አንድ የምታጋምዳቸው ነገር አለች እና ያቺ አበባ ዙሪያዋ በንብ ተከባ ማር እንደሰጠች እመቤታችንም የብዙ ምስጋናዎች ምንጭ መሆኗን ለማጠየቅ ነው። ከዛ በተጨማሪም ፍሬው ብንመለከተው ደግሞ ይህ ወቅት ቤተክርስቲያን ከአበባውና ከፍሬው ውጭ ፍሬው ላይ ብቻ ደግሞ ስታስተምር ፍሬው የተዘራው በዘመነ ክረምት ነው እናውቃለን። አሁን ላይ የሚዘራ ዘር የለም። ከተሳሳትኩ ያው እናንተ ታርሙኛላችሁ። ግን አሁን ላይ የሚዘራ ዘር የለም። ዘር ነው የምንጠብቀው አሁን ማለትም የሆነ ነገር አጭደን ለመሰብሰብ ማለት ነውና በዚህ ወቅት ላይ ቅዱስ ያሬድ ራሱ ደግሞ ፍሬውን መስሎ ፍሬዎች በአራት ወገን ይሰጣሉ ዘሮቻቸውን በራሳቸው፣ በጎናቸው፣ በውስጣቸውና ከመሬት በታች። በራሳቸው የሚሰጡ ልክ እንደነ ጤፍ ያሉት እንደነ ገብስ ያሉት ፍሬው ከላይ ነው ያለው እና እንዲህ አይነቱን ቅዱስ ያሬድ ምን ያህል ፈሪሃ እግዚአብሔር ያላቸው ናቸው ይላል። ሁለተኞቹ በጎን ያላቸው እንደነ በቆሎ መተሳሰብ ያላቸው የቃለ እግዚአብሔር ፍሬ ስለሆነ ማለት ነው። በውስጣቸው የሚሰጡት ንጽህና ያላቸው የፍሬ የቃለ እግዚአብሔር መጨረሻ ግቡ እኔ ስረዳ ንጽህና ነው። በቃ ሰው ንጹህ መሆን አለበት በነፍሱ። አራተኛው የመጨረሻው ደግሞ ትህትና ነው። ይሄ የፍሬ መገለጫ ነው። ስለዚህ በዚህ ወቅት ላይ ቤተክርስቲያን ሰው ፈሪሃ እግዚአብሔር እንዲኖረው፣ ትህትና እንዲኖረው፣ መተሳሰብ እንዲችል እንዲሁም ደግሞ ንጽህናና ትህትና እንዲኖረው ታስችላለች። ይሄ እመቤታችን ፍሬ የተባለች አበባ ያለች ገንዘቧ ነው። እግዚአብሔርን ስለምትፈራ ከሱ ጋር አብራ ተሰደደች። ትሁት ስለሆነች እያላት እንደሌለች መስላ ታየች። ስለሌላው ስለምታስብ ልጇ ብቻውን እና እሷ ብቻውን ሳይሆን የእሷም መሰደድ ባለፈው በነበረው ፖድካስታችን ላይ የባረከልን የቀደሰልን ነገር አለ። ሳንፈራ እንድንወጣ ያደርገናል። ፍሬው ንጽህና ነው። እመቤታችንም ንጽሕት ነበረች። ምንም ነውር ኖሮባት አልነበረም። እንደሌላው ሰው ሲሰደድ ዝም ብሎ አይሰደድም ማለት አጥፍቶም የሚሰደድ ስላለ ማለት ነው። እና በዚህ ወቅት ላይ ይህንን ሁሉ ቤተክርስቲያን ሰብስባ በአበባው በፍሬው እየመሰለች እኛንም እመቤታችንንም ታስተምራለች።
ልክ ነው። በጣም ጥሩ ሀሳብ ነው እስካሁን የተነሳው። አንድ ሀሳብ ብጨምር ደስ ይለኛል። በተለይ ስለ አበባ ሲነሳ እንግዲህ የማቴዎስ ወንጌል ምዕራፍ 6 ላይ ስለምንድን ነው የምትጨነቁት ብሎ የተናገረውን more እንግዲህ ከማርያም ከመንጋ ስላያያዛችሁት ከህይወት ጋር ትንሽ ላምጣውና አንድ ሀሳብ እዛ ላይ ምንድን ነው የሚለው? የምድር አበቦችን ተመልከቱ፣ እንደነሱ ያማረ የተዋበ የለም ነው አይደል? ምስክርነት ሲሰጠው እናንተ ስለምን በብዙ ትጨነቃላችሁ? የሚበቃው እኮ ጥቂት ነው እያለ አስቀድሞ ሰው የሰው ልጅ ጽድቁንና መንግስቱን እንዲሹ የተናገረበት ኢየሱስ ክርስቶስ ያስተማረበት ክፍል አለ የማቴዎስ ወንጌል ምዕራፍ 6 ላይ። እና አበባዎች ሁለት መሰረታዊ ነገር አላቸው አይደል? አሁን እንግዲህ አበባ ስናይ እንግዲህ አድማጭ ተመልካቾቻችንም እንዲያስቡት ነው። የመጀመሪያው ውበት ነው። ሁለተኛው ሽታ ነው። ቅድም ዞላ እንዳለው እና በጣም ያምራሉ።
ስለዚህ ስጦታ ይሰጣሉ፣ ሽልማት ይሰጣሉ። ይሄ የሚያምሩበት ጊዜ አለ። ሲገረጅፉ፣ ሲያረጁ፣ ሲጠወልጉ እኮ ማንም ዞር ብሎ አያቸው አይደለ? በውበት ወቅት አበባው በጣም በፈካበት ወቅት ግን ብዙዎች ይሻሟታል። ወስደው ስጦታ ይሰጣጣሉ። ወጣት ለወጣት gift ይሰጣጣል። ብዙ ነገር የሚሰጣጥበት ወቅት፣ የሚያምርበት ወቅት አለው ማለት ነው። በተመሳሳይ ልክ እንደዛው ሽታውም ደግሞ ለብዙዎች የሚፈለግበት፣ ቅድም እንዳልከው ሽታውን ከርቀት ንብ አይታ የተሻለው መርጣ የምትቀስመው አበባ አለ አይደለ? ስለዚህ ያ ሽታዋ እየከሰመ እየጠፋ ሲሄድ እኮ ዞር ብሎ የሚያያት የለም፣ ይተዋል። እና እዚህ ጋር ማንሳት የፈለግኩት ምንድነው፣ እኛም ህይወት ውስጥ ያለ አበባ የሆንበት ዘመን አለ እና የምንፈካበት፣ የምንደምቅበት፣ ጉልበታችን ውበታችን የሚወደድበት፣ በደንብ የምንታይበት ዘመን አለ። ያንን ዘመን በተገቢው መንገድ መጠቀም ካልቻልን እንረግፋለን። በተገቢው መንገድ ግን መጠቀም ከቻልን ፍሬ እናፈራለን። የሚጠገብ ፍሬ፣ የሚታይ ፍሬ ማውጣት እንችላለን። ብዙዎቻችን በአበባ ወቅት የሚገባውን ስራ ባለመስራታችን ፍሬ ሳናፈራ ብዙዎች ከንቱ ሆነው ቀርተዋል። ይሄ አበባ ወቅት ደግሞ ብዙ መስራት በምትችልበት፣ መጽሐፈ መክብብ ምዕራፍ 12 ቁጥር 2 ላይ እንደሚናገረው በጉብዝና ወራት ፈጣሪን አስብ፣ ሮጠ ማምለጥ በምትችልበት፣ ታግለ መጣል በምትችልበት፣ ይሄ ማለት እኮ አበባ በሆንክበት፣ ሁሉም ሰዎች በሚከቡ ሰዓት፣ ንቦቹ ካንተ ሊቀስሙ በሚፈልጉበት ሰዓት፣ በዚህ ዘመን ቤተክርስቲያን ትፈልግሃለች። በጉብዝና ወራት በዚህ ዘመን ዓለም ትፈልጋለች። በዚህ ዘመን ቤተሰብ ይፈልግሃል፣ ጓደኞች ይፈልጉሃል። አበባ በሆንክበት ሰዓት፣ ሮጠ ማምለጥ በምትችልበት፣ ደምቀ መታየት በምትችልበት በዛ ዘመን ብዙ ሰው ይከብሃል፣ ብዙ ሰው ይፈልግሃል። በዛ ወቅት መጠቀም ያልቻለ ሰው ብዙ ነገሩ ያባክናል፣ ፍሬ ሳያፈራ ከንቱ ሆኖ ይቀራል። እና በዚህ ወቅት እንድናስበው፣ በተለይ አድማጭ ተመልካቾቻችን እንድናስበው የምንፈልገው፣ በዚሁ ዘመን ያላችሁ ሰዎች፣ በወጣትነት ዘመን ያላችሁ ፍሬ ማፍራት፣ እንደውም ሴት እንኳን እኮ ምንድነው የምትባለው? ይሄ የመውለጇ ፍሬ ማፍሪያዋ ዘመን ሲደርስ ደም ይታያታል አይደል? የወር አበባ አበባ እየወጣ ነው አይደል? ፍሬ ማፍራት መጀመሯን የሚያሳይ ነው። ይሄ ዘመን ተፈላጊነት የሚጨምርበት ነው። በገንዘብ ስታፋፋ አበባ ስትመስል፣ ሰው በገንዘቡ እኮ አበባ የሚመስልበት ዘመን ይመጣል። በጉልበቱ አበባ የሚሆንበት ዘመን ይመጣል። በእውቀቱ አበባ የሚሆንበት ዘመን ይመጣል። ያንን ግን በተገቢውና በስነ ስርዓቱ መንገድ ተርጉሞት ፍሬ አፍርቶ፣ ፍሬ ማለት ለብዙዎች መትረፍ ማለት ነው አይደለ? ፍሬ ለብዙዎች ነው የሚተርፈው። ለብዙዎች መትረፍ ሲችል ነው ትክክለኛ ህይወት መሆን የሚችለው። አለበለዚያ ግን ይከስምና ከከሰመ በኋላ ያበቃል። ተፈላጊነት ያበቃል፣ ዘመን ያበቃል። ገንዘብ በነበረ ሰዓት የከበቡ ሰዎች ሁሉ ይሸሸዋል። ጉልበት በነበረ ሰዓት የከበበ ሁሉ ይሸሸዋል። ይሄ ሁሉ ይሆናልና እኔ በዚህ ዘመን አበባን ስናስብ ይሄንንም አብረን እንድናስብ፣ ዘመናችንንም እንድናስብ፣ ያ የጉብዝና ዘመናችንን እንድናስብ፣ ያ ፍሬ የምናፈራበትን ዘመንም እንድናስብ በዚሁ አጋጣሚ አደራ ለማለት ፈልጌ ነው። ያው ዘመኑ የአበባ ወቅት ስለሆነ ነው። ከጽጌው ጋር ስናነሳ ጽጌ ስንል አበባ ፍካቱን ያንን የምናይበት ወቅትም ስለሆነ እሱንም በተጨማሪ እንዲሁ ለማንሳት ያክል ነው። የቀረ የተወሰኑ ሀሳቦችን እናንሳና የዚህኛው ውይይታችንን እያጠቃለልን እንሂድ።
በመጽሐፍ ቅዱስም በነገራችን ላይ እንዲህ አይነት ምሳሌዎችን ለእመቤታችን የሰጡበት አበው ብዙ ቦታዎች አሉ። አንደኛ ለምሳሌ እመቤታችን ሙሴ ያያት እጽ በእሷ ነው የምትመሰል አይደለ? የሲና ሐመልማል ትባላለች። እና ሙሴ በተራራው ላይ ሆኖ ዘጸአት 3 ላይ እንዳለው እሳቱ ሐመልማሉን ሳያቃጥለው ሐመልማሉ እሳቱን ሳያጠፋው አየና የትስብእትና የመለኮት ምሳሌ ይባላል። ሐመልማሉ እመቤታችንን የሚመስል ነው። እንደገና ደግሞ የአቤሜሌክ ቅጠልም ትባላለች እመቤታችን። አንድ የማትረግፍ አበባ የሚያሰኛት እሱ ነው። ተቀጥፋ እንኳን 60 ዓመት ሆኗት ያቺ አበባ አቤሜሌክ የቀጠፋት ከነ ደሟ ነበረች አይደል? ቅጠሉ ከነ ደሙ ጠብ ጠብ እያለ ነበረ። እንደውም ኤርሚያስ እንግዲህ ኢትዮጵያዊው አቤሜሌክ የኢየሩሳሌምን ጥፋት እንዳያይ ነው አይደለ? እንቅልፍ እንዲተኛ ያደረገው 66 ዓመት አንቀላፋ። ቅጠል አምጣልኝ በጥሰህ ነበር ያለው፣ የበለስ ቅጠል ሄዶ ቀጥፎ በሙዳይ አድርጎ ሲጫጫ ነው፣ ለምክንያት ነው እንግዲህ እዛው ተኛ። 66 ዓመት ተኛ። ሲነሳ ዛፉ አድጎ መንገዱ ጫካ ሆኖ ምን ብሎ ግራ ገባው። ከዛ መልአክ ነው በአረጋዊ አምሳል ሲሄድ አየውና ጠየቀው። ኢየሩሳሌም ሲለው ኢየሩሳሌም ከተማረከች ቆየች ሲለው አረጋዊ ባትሆን ኖሮ ሰድብህ ነበረ፣ አሁን እኮ ነው ተኝቼ nap አድርጌ የተነሳው አለ፣ በሱ ቋንቋ ማለት ነው። እንደዛ መነሳቴ ነው።
እንዴ በምን እንዳረጋገጠ ይሄንን ስናየው ይገርማል አይደለ? እንደው 66 ዓመት ከሆነች እስራኤል ከተማረከች ቅጠል በጥሼ አሁን የበጠስኩት ቅጠል ሳምንት እንኳን ቢሆነው እለት እንኳን ቢያድር ይጠወልጋል። ይህ ቅጠል ግን እንዴት ነው 66 ዓመት የሚቆየው? እንደው አረጋዊ ባትሆን ገጸ አረጋዊ አክብር ባይለኝ ኖሮ ብሉይ እሰድብህ ነበር አለው። ከዚያ በኋላ በስንት መከራ አስረድዶት ተቀበለና ሄደ። ያቺ 66 ዓመት ተቀጥፋ እንኳን ያልጠወለገች፣ ተቀጥፋ አይደለም ያልተቀጠፈ ቅጠልም ይጠወልጋል፣ ዛፍም አይኖርም አይደለ? ከአንዳንድ በጣም የተለዩ ዝርያዎች ካልሆነ በስተቀር። እና ያቺ ቅጠል ግን ሳትረግፍ ተገኘች እና የእመቤታችን ምሳሌ ትባላለች። የማትረግፍ ድንግልናዋ የማይረግፍ ነው፣ ዘላለማዊ ስትወልድም ስትጸንስም ከመጽነሷ በፊትም ከመጽነሷ በኋላም ከመውለዷ በፊትም በመውለዷ ጊዜ ከመውለዷ በኋላም ብሎ አባ ጊዮርጊስ እንደተናገረው ነው። ድንግል ነች፣ የማይረግፍ ድንግልና ያላት ነች እና ጽጌ እንተ ኢትትነገፍ የተባለችው አንዱ በዚያ ነው። ሌላ የአሮን በትርም እንላታለን አይደለ? ያኛው ታሪክ ተረፈ ባሮክ ላይ ያለ ነው። ይሄ የአሮን በትር ደግሞ ለምልሞ ተገኝቷል አይደለ? ስለዚህ እንበለዘራ ብእሲ የወለደችውን እመቤታችንን የሚመስል ነው። ሳይተከል ከደረቀ ውእየት ካገኘው ሙቀት ካገኘው በኋላ ልምላሜው ከጠፋ በኋላ ለምልሟል እና እመቤታችንም ካለ ወንድ ዘር ጌታን ለመውለዷ ምሳሌ ገራሂት ዘሰሉስ ትባላለች። የማክሰኞ እርሻ እነዚያን አበቦች እንዳወጣ የማክሰኞ እርሻ ተክሎችን እንዳወጣ እመቤታችን ደግሞ አበባ የተባለ ክርስቶስን ወልዳለችና ካለ ወንድ ዘር ሳይዘራ ነው ያ ገራሂትም እንደዛ አደረገው እንዲህ ተብሎ ይጠቀሳል። ሌሎች ግን ምናልባት እኛ ብቻ እንዳይመስል ሌሎች የውጭ ሀገር የእመቤታችን ወዳጆችም ምስራቃውያን በተለይ ምዕራባውያንም ጭምር ስለ እመቤታችን ምን ምን አበቦች እንደሚመስሉ በጥቂቱ ላንሳ። አንደኛ ሮዝሜሪ ነው። ሮዝሜሪ ታውቃለህ ዘሌ?
ሮዝሜሪ እንትን አይደል እንዴ የጥብስ ቅጠሉ?
አዎ፣ የስጋ መጥበሻ፣ በእኛ የስጋ መጥበሻ የምንለው ነው። እና ሮዝሜሪ ትውፊት አለ፣ እንደ ታሪክ ያለው ማስረጃ አለ። እንደገና ደግሞ እንደ አፈ ታሪክ የሚነገርም አለ። ለምሳሌ ከአፈ ታሪኩ ብናይ ለእመቤታችን ካላቸው ፍቅር የተነሳ ነው። እንግዲህ ብሂልም ምንም ከፍቅር የተነሳ ይመጣ የለ። ልክ የሮዝመሪ አበባው ያለው ቀለም አለ አይደለ? የወይን ጠጅ የሚመስል ነው። ያ የእመቤታችን ቀሚስ ቀለም ነበረ እና ቀለሙ ከዚህ በፊት እንዲህ አልነበረም ሮዝሜሪ። እና እሷ በቀሚሷ ስትሄድ ቀሚሷን ስታሳርፍበት እንደዛ አይነት ቀለም አለ ብለው ምዕራባውያን ነው የሚናገሩት አይደለ? እኛ ብንሆን እንግዲህ ተረት አወራችሁ እንዲህ ያላችሁ ምናምን ይባል ነበር፣ ያልሰለጠነ ዓለም ይባል ነበር። ግን ምዕራባውያን ራሳቸው እንደዛ ብለው ይናገራሉ። ያው በታሪክ ግን የተረጋገጠ አይደለም። በታሪክ ታሪክ አጥኚዎች ካሉት መካከል ደግሞ ሮዝሜሪ ሽታ አለው አይደለ? ጥብስ ውስጥ የሚገባው ስለ ሽታው ነው እና ደስ የሚል መዓዛ አለው እና ያ መዓዛውን ለተለያየ ነገር አይሁድ ይጠቀሙበት ነበር። ለምሳሌ ቤታቸው ውስጥ ተባይ እንዳይገባ ያደርጉበት ነበረ። ሳር ላይ ከሳር ጋር አብረው ያደርጉታል ተባይ እንዳይገባ። እመቤታችን ጌታን ከወለደችው በኋላ ሳር ላይ ነው አይደለ ያስተኛችው እና እዚያ ሳር ላይ ተባይ እንዳያስቸግረው ብላ ሮዝሜሪ ወይም ይሄ የጠቀስነውን ቅጠል አድርጋበት ነበር። ሽታውን ተባዮች ስለማይወዱት ይሄዱ ነበርና። ሌላው በጣም መልካም መዓዛ ስላለው ሽቶ ውድ የሚሆንባቸው እንደ አልባስጥሮስ ሽቶ ያለው ውድ የሚሆንባቸው እዛ ላይ ልብሳቸውን ያሰጣሉ። ልብሱ ይደርቃል። ከዚያ ፀሐዩ ሲመዘምዘው ደግሞ የሮዝሜሪው መዓዛ ልብሱ ላይ ይቀራል። ስለዚህ የንጹህ ልብስ የቆሸሸ ልብስ የሰውን ጠረን ይይዛል፣ የንጹህ ልብስ መዓዛው ደግሞ የሮዝሜሪ ቅጠል ነው ብለው ያነሳሉ እና እንደዛ ያደርጋሉ። የጌታችንን መጠቅለያ እዛ ላይ ታሰጣው ነበረ ብለው ውጪዎቹ ናቸው የሚናገሩት። በእኛ ትውፊት እንግዲህ የሰብአ ሰገል ያመጡለት ቀሚስ አለ። እሱ እስከ ዕለተ ስቅለቱ እንደሄደ ነው የምናውቀው። መጠቅለያ ብለው ግን እነሱ ይናገራሉ። እዛ ላይ ታሰጣ ነበር። ሌላው በስደቷ ጊዜ በዚያውን በምናስበው ከተከለለችባቸው ዛፎች የሄሮድስ ወታደሮች ሲመጡ አንዱ የሮዝሜሪ ዛፍ ነበረ እና በዚያ ቁጥቋጦ ስር ተከልላ አልፋለች ብለው ስለ ሮዝሜሪ እንደገና ይናገራሉ። ሽታውን እያነሱ ከእመቤታችን ጋር እያመሳሰሉ በጣም ብዙ ይናገራሉ። እንደውም አንዳንዶች ሳይንሳዊ ስሙ ሮዝማሪነስ የባህር እንደማለት ነው። Marine ማለት ውሃ አይደል? እንደዛ እንደማለት ስሙ እንደዚያ ነው ይላል ሳይንሱ። እነዚህ የእመቤታችን ወዳጆች ግን ሮዝሜሪ ማለት ሜሪ ማርያም ከሚለው የመጣ ነው ብለው ጭምር የሚናገሩ ናቸው። ሌሎች ብዙ አይነት አበቦች አሉ። ለምሳሌ marigold የሚሉት አለ።
ወርቀ ማርያም ማለት የምንችለው ነው እና በ screen ኣችን ላይ እንደውም ማሳየት ይቻላል editor ኣችን እነዚያን ነገሮች ካለ። ይሄ marigold የሚባለው የማርያም ወርቅ የተባለ በጣም የሚያምር አበባ ነው። የማርያም ወርቅ ይላሉ። Mary's slipper የሚሉት አበባ አለ። ምን ይላሉ? ይህን ደግሞ ወደ ኤልሳቤጥ ስትሄድ እሷ በረገጠችው መሬት ላይ የወጣ አበባ ነበረ እና የእርሷ እግር እግረ ማርያም ብለን ልንጠራው እንችላለን። እግሯ የረገጠው ቦታ ላይ የሚወጣ ነው ብለው lilies flower ደግሞ የሚሉት አለ። Lilies flower የሚሉት ያው እንደ ጽጌረዳ አይነት ነው አይደለ? ንጽህናዋን፣ ንጹህ ነው፣ ነጭ ነው፣ ንጽህናዋን የሚገልጥ ነው፣ ክብሯን የሚገልጥ ነው ብለው ይናገራሉ። Mary's sword የሚሉት አለ። Sword flower የሚሉት ሰይፈ ማርያም ልንለው እንችላለን። እና በነፍስሽ ሰይፍ ያልፋል ተብላ የለ መከራዋን ስቃያን የሚያሳይ ነው ብለው ይገልጻሉ። ከዚህ ጋር የተያያዘ በጣም ብዙ እንደዚህ አይነት አበቦችን እያነሱ እንግዲህ ስለ እመቤታችን ይናገራሉ። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም ማለት ነው። በእኔ በኩል የመጨረሻ የማነሳው ነገር ምንድን ነው? በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 1ና 2 ላይ ስለ ጌታችን ሲናገር እኔ የቆላ አበባ የሳሮንም ጽጌረዳ ነኝ ብሏል አይደለ? ከዛ ወዳጄ ቁጥር 2 ላይ ደግሞ ወዳጄ በእሾህ መካከል እንዳለች የሱፍ አበባ ነች ብሎ ይናገራል። ስለ ሱፍ አበባ፣ ስለ አበባ ብዙ ይነሳል። አበባ ተወዳጅ ነው አይደል? ፍፄ ቅድም ያነሳው አለ። እዚህ ጋም የምለው አበባ አንድ የሚያሳሳ ነው፣ ሁለተኛ ደግሞ ተወዳጅ ነው። ስለዚህ ወላጆች ልጆቻቸውን ስለሚወዱ በአበባ ይሰይማሉ። አበባው የሚባል ሰው አታውቅም? አበበች፣ አበበ እናውቃለን አይደለ? ልክ እንዲሁ ደግሞ ልጆች የዛሬ አበባዎች የነገ ፍሬዎች ይባላሉ። የሚያሳሱ ናቸው፣ እንደ አበባ አትቅጠፋቸው ለማለት ነው። እና በመኃልየ መኃልይም ብዙ እንደዚህ አይነት ተነስቶ እናገኛለን። እንደውም ለምሳሌ ይብቃ ይብቃ አላቅም፣ በእኛ የፍቅር ዘፈኖች ላይ ራሱ ባል ሚስትን፣ ሚስት ባልን አበባዬ እያሉ መግለጽ የተለመደ ነው ብለው አንድ ጥናት ላይ አይቼ ነበረ። ስለ ግጥሞች፣ ስለነዚያ ግጥሞች ያጠና ሰው ሲጽፍና በጣም ብዙ አበቦች ተጠቅሰው የፍቅር መግለጫ ነው ማለት ነው። እና መኃልየ መኃልይ ዘሰሎሞን ላይ እንደዚያ ገልጿል። እና ውዴ በእሾህ መካከል እንዳለች የሱፍ አበባ ነች ይላል። ምን ማለት ነው? የቆላ አበባ የሳሮን ጽጌረዳ የሚለውን ኦሪገን ሲተረጉመው ወይም አርጌንስ ሲተረጉመው ምን ይላል? ቆላ የተባለ አሕዛብ ነው። ሳሮን የተባለች አይሁድ እስራኤላውያን ናቸው። ሳሮን ለምለም ነች፣ ግን አላፈራችም። ቆላ ደግሞ በረሃ ነው፣ አያፈራም። ስለዚህ ለቆላ ለማያፈራው አበባ ሆኖ መጣ። ለሳሮን ደግሞ ላላፈራቸው በግብፅና በሶሪያ መካከል ያለች መንገድ ነች። መንገድ ስለሆነች ነው ስለተረጋገጠች የማታፈራው። ልምላሜው አላት፣ እስራኤል ናቸው እና መንገድ ሆነው የሚመጣው ሁሉ መንገድ እያደረጋቸው ያላፈሩ ናቸው። ለእነሱም ደግሞ ጽጌረዳ ሆነ፣ ለሕዝብም ለአሕዛብም አበባ ሆኖ መጣ። ወዳጄ በእሾህ መካከል እንዳለች የሱፍ አበባ ያለው ደግሞ አንድም እመቤታችን ናት ይላል ጎርጎርዮስ ዘኑሲስ። የሰው ነፍስ ናት ይላል። ከነፍሶች ሁሉ የከበረችው የእመቤታችን ነፍስ ነች። እሾህ የተባሉት ቅድም እንዳልከው አይሁድ እሷን ያሳደዱ ሁሉ ናቸው። እንደዚያ እንደ ሱፍ አበባ ግን እሷ ደምቃ ታይታለች፣ እሾህ አላነቃትም። የሰው ነፍስም እንዲህ ነች፣ የክርስቶስ አበባ ነች። አይደንቅም? እኛ ምንም እንደው መልካችን ምን ቢሆን፣ ቁመታችን ምን ቢሆን፣ ምግባራችን ምን ቢሆን ስለ ነፍሳችን ግን ክርስቶስ ያስብልናል እና ነፍሳችን የክርስቶስ አበባ ነች። ኃጢአት ብንሰራ፣ ዝሙት ብንሰራ፣ ብንሰርቅ፣ ብንበድል፣ ብንጠፋ እንኳን እንደው ነፍሳችን ከስጋችን እስክትለይ ድረስ ያቺ ነፍስ ለክርስቶስ የምታሳሳ አበባ ነች። ልጅ ሱሰኛ ቢሆን፣ ቢበላሽ፣ ቢሰደብ፣ ቢታሰር ምን ቢል እናት አትተወውም አደለ? እርሱም እንደዚያ ነው እና ጉንደ ወይን የተባለ ከሱ ከግንዱ ላይ የበቀልን አበባ መሆናችንን ይናገራል እና ከቅርንጫፍነታችን እንዳንነጠል ትምህርቱ ሁሉ በእውነት የሚጠብቀን ነውና እኛ ራሳችን አበቦች ተብለን እንደዚያ ተገልጸናል ለማለት ነው።
በጣም ጥሩ። የሚቀር አለ?
በእኔ በኩል የለም።
ጥሩ። እንግዲህ አድማጭ ተመልካቾቻችን ዛሬ ዘመኑ ያው ዘመነ ጽጌ ስለሆነ በጽጌ ወቅት ደግሞ ስለ አበባ ስለ ፍሬ ማንሳት ቤተክርስቲያናዊ ባህል ነው። የራሷ ስርዓት ስላለው በወቅቱ ወቅቱን አንስቶ ለቤተክርስቲያን ለሕዝቡ እንዲስማማ አድርጎ ማቅረብ ምሳሌውም ትርጓሜው ምን ይመስላል፣ በዛ ውስጥ ምን ምን ሀሳቦች ይነሳሉ የሚለውን በዛሬው ውይይታችን በስፋት ለማየት ሞክረናል። እንግዲህ የቤተክርስቲያን ትምህርት በጣም ሰፊ ነው። በጣም ስለ አበባ ስለ ፍሬ ብናወራ በጣም ብዙ ሰዓት ብዙ ጊዜ ይወስዳል። በጣም ሰፊ ሀሳብ ስለሆነ ነገር ግን ቢያንስ መሰረታዊ የሚባሉትን ሀሳቦች አድማጭ ተመልካቾቻችን ዛሬ በዚህ ፖድካስት እንዳገኛችሁ ተስፋ እናደርጋለን። ትልቁ ዓላማችን በዚህ ትምህርት ተምረን መንፈሳዊ ፍሬ አፍርተን ፍሬ ያለው ሰዎች ሆነን እንድንወጣ ነው። ስለዚህ 160 30 ያማረ ፍሬ አፍርተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የክብሩ ቀዳሾች እንድንሆን ስለሆነ አድማጭ ተመልካቾቻችን ከትምህርቱ መሰረት አድርጋችሁ በሕይወት እንድንመላለስ አደራ ለማለት እወዳለሁ። መርሃ ግብራችንን ይከታተሉ። አሁንም ሀሳብ አስተያየቶቻችሁን በ comment section ኣችን ላይ ላኩልን። Subscribe አድርጉ። ለወዳጅ ዘመዶቻችሁ share አድርጋችሁ ይህንን ሚዲያ እንዲከታተሉ አድርጉልን። ወንጌል ለዓለም እንዲዳረስ የበኩላችሁን አስተዋጽኦ እንድታደርጉ በዚሁ አጋጣሚ ጥሪያችንን እናስተላልፋለን። ያስተማረን የመከረን አብሮን የነበረ ልዑል አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ዛሬ የምንወያይበት ርዕሳችን የፈቃድ ጾም ነው። እንደሚታወቀው አሁን ያለንበት ወቅት ከፈቃድ አጽዋማት አንዱ የሆነው የጽጌ ጾምን የምናስብበት ወቅት ነው።
የፍቃድ ጾም ስንል ፍቃድን መሰረት ያደርጋል እንጂ በይበልጥ እንደውም የፍቅር ጾም ተብሎም ይገለጻል። የፍቅር ጾም እመቤታችን ቅድስት ድንግል ማርያምን ፍቅር መሰረት አድርጎ የሚጾም ጾም ስለሆነ የፍቅር ጾምም ተብሎ ይገለጻል።
የመጾም ዋነኛው ዓላማ ተከልክለንም የምንጠበቅበት ወደ ቀደመው የሰው ልጅ ክብር መልሶ ለማደግም ጭምር እንዲረዳ ነው።
እዚህ ጋር ምግብ እያለ አቅም እያለህ የመብላት አለመብላት ማለት ፍቃድን ማስገዛት ነው አይደለ? ስለዚህ ትልቁ ነገር ለእግዚአብሔር ፈቃድ መገዛትና የራስን ፍቃድ ማስገዛት።
ፍቅሩን እንዲገልጽለት ነው አይደል? ዕፀ በለስን ያስቀመጠው። በመታመን ፍቅር ይገለጣል። ስለዚህ በመጾም ለእግዚአብሔር ያለንን ፍቅር እንገልጻለን። ይህን ደግሞ ራሱም ጾሙ አሳይቶናል።
በጊዜያት መገደቡ ለምን አስፈለገ ጾምን?
በሰዓት መወሰን ያስፈለገው አንደኛ ልምምድ ስለሆነ ነው። የጾም ህይወት በአንዴው ፍጹም አትብላ መባል አይቻልም። ለምሳሌ የልምምድ ህይወት ነው ስንለው ሰው መብላትን እንደለመደው አለመብላትን እየለመደ ሲመጣ ነው ሙሉ በሙሉ ከምግብ ተከልክሎ እና ከምግብ ታቅቦ መኖር ደረጃ ላይ የሚደርሰው።
ጾም አያስፈልግም ወይም አልጾምም ማለት ምንፍቅና ነው ማለት ነው። ምክንያቱም ዶግማ ነዋ። ክርስቶስ ካደረገው፣ ክርስቶስ ከሰራው፣ ደግሞ እሱ ከተናገረው መውጣት አይቻልም። ስለዚህ እሱ ያደረገው እሱ የተናገረው ነገር ዶግማ ነው፣ ማይሻር ነው፣ ማይለወጥ ነው።
ሰው የሚባለው ፍጥረት ከእግዚአብሔር ጋር ያለውን ወዳጅነት ማጠንከሪያ መንገዶች ትልቁ ነገር ጾም ነው። አሁን ጾም ባይኖር በእውነት ምን አይነት ስብዕና ይኖረን ነበር? በጾም ወቅትና ከጾም ውጭ ያለን ህይወት ምን ይመስላል? እስቲ ብለን ራሳችንን እንኳን እንፈትሸው አንዳንዴ።
እና የክርስቲያኖችም የጾም ሂደታቸውም ጭምር የመጨረሻው ዓላማ ከምግብ መከልከል ሳይሆን ሱታፌ አምላክ ነው፣ ከአምላክ ጋር መኖር ነው።
ለምሳሌ አንዳንድ ሰው መዋሸት፣ መስረቅ በጾም ወቅት ይከለከላል፣ ከጾም በኋላ መስረቅና መዋሸት ይፈቀዳል ብሎ የሚያስብ ሰው አለ። እና አንዳንድ ሰው ቆይ እቺ ጾሟ ትውጣልኝ የሚል ሰው አለ፣ ለመጣላት ለመደባደብ፣ አሃ እና እንዲህ እንዲህ የሚፈልግ ሰው አለ። ጾም ላይ ቁጥብ ይሆናል፣ ከዛ ከጾም ሲወጣ ደግሞ እና ኃጢአት ከመስራት ይሄ ለዘላለም የተከለከለ ጾም ነው። ጾም ማለት መከልከል ነው ብለናል አይደል? መከልከል ነው እስካልነው ድረስ ኃጢአት መስራትን የተከለከለ ነው።